ኢትዮጵያ የምስራች ሰማች። የባይደን ስውር ፍላጎት ምንድን ነው? እውነትና ፀሐይ እያደር ይደምቃል ይላሉ አስተዋይ አባቶች። እውነት እንደማይበጠስ ክር ነች። ምን ብትቀጥን ማንም አይበጥሳትም። ኢትዮጵያ እውነት አላት፣ ቀጥኖ የማይበጠስ እውነት። በምድር አፍሪካ የተፈጥሮ ሀብቷን ሳትሰስት ሰጥታ በሰላም ለመኖር የምትጥር ሀገር ኢትዮጵያ ነች። ኩሩና ትሁት ሀገር። የአውሮፓ ሀገራት ይህን እውነት ስለሚያውቁ በብዙ መንገድ ሊጨፈልቋት ይሞክራሉ። ሰሞንኛው የተባበሩት መንግስታት ውዥንብርም የዚህ ፍላጎት አንድ አካል ነው። ኢትዮጵያን አዳክሞ መቀራመት፣ ሰነፍ መሆኗን መመስከር። የአዲሱ የአሜሪካ ፕሬዝዳንት ሹም የሆነው አንቶኒ ብሊንከን ጠቅላይ ሚኒስትር አብይን እንደ ወገብ ቅማል ተጣብቆበታል። ነጋ ጠባ እየደወለ ሰራዊትህ በትግራይ ውስጥ በደል ፈጽሟል እያለ ያስፈራራዋል። ሰውያችን ግን ፍንክች ያባቢላዋ ልጅ ድንግጥም አይል። በማይክ ፖምፒዮን ላይ ያሳየውን ከመኪና ላይ ጥሎ ወደ ቤቱ የመግባት ንቀት በዚህ ነጫጭባ ላይም ይደግመዋል። ብሊንከን የአውሮፓ ህብረትና የተመድ አባል ሀገራትን በሐሰት መረጃ ለማሳሳት ሳይታክት ይለፋል። ማይካድራና ወለጋን ባላየ አልፎ መቀለ ላይ የዘር ማጥፋት ወንጀል ተሰርቷል እያለ ይከሳል። ይሁን እንጂ በጣሯ ዋዜማ ላይ ወዳጅ የማታጣው ኢትዮጵያ ከአውሮፓ ህብረት ያልታሰበ ድጋፍና አይዞሽ ባይ አግኝታለች። አውሮፓ ህብረት የኢትዮጵያን ጉዳይ ለኢትዮጵያና ለአፍሪካ ህብረት መስጠቱ ተሰምቷል። ኢትዮጵያ ከአፍሪካ ህብረት ጋር ትብብሯን ታጠናክር ሲልም መክሯል። የህብረቱ ምክር ቤት ስለ ኢትዮጵያ የደረሰበትን ድምዳሜ ዕለተ ሐሙስ ይፋ አድርጓል። ከሐሙሱ ድምዳሜ ላይ ለመድረስ የተለያዩ ምክክሮችን ሲያደርግ ቆይቷል። በዚህም ኢትዮጵያ ስትራቴጂካዊ አጋርና ሁለገብ ቁልፍ ተዋናይ ወሳኝ ሚና ያላት መሆኗን በድጋሚ አረጋግጧል። ኢትዮጵያ በአሁኑ ወቅት ውስብስብ የውስጥ ሁኔታ ውስጥ ትገኛለች። በትግራይ የተፈጠረው የትጥቅ ግጭት የአፍሪካ ቀንድ ውጥረትን እንዳያባብሰው ሌላ ግጭትና አለመረጋጋት ሊወገድ ይገባል ይላል የህብረቱ ድምዳሜ። በትግራይ ላለው ሰብአዊ ፍላጎት የኢትዮጵያ መንግስት ለሚያከናውነው ስራ እውቅና የሰጠው ምክር ቤቱ ጥረቶቹን ማሳደግ ግን አስፈላጊ ስለመሆኑም በአጽንኦት አሳስቧል። የቀጠናው መረጋጋት እንዲጠበቅ ግጭቱ በፖለቲካዊ መንገድ ለመፍታት የኢትዮጵያ መንግስት ከአውሮፓ ህብረትና አፍሪካ ህብረት ጋር የተቀናጀ ስራ እንዲያከናውንም ነው የጠየቀው። በጉዳዩ ዙሪያ ከኢትዮጵያ መንግስት ጋር ገንቢ ውይይት ማጠናከር ይፈልጋል የሚለው የአውሮፓ ህብረት መግለጫ ኢትዮጵያ በፖለቲካዊ፣ ኢኮኖሚያዊ ማሻሻያዎችና ዲሞክራሲያዊ ሽግግር ሰፊ ተግባር አከናውናለች ብሏል። ህብረቱ በትግራይ ቀውስ ዙሪያ ከዚህ በፊት የነበረውን አቋም የቀየረ ድምዳሜ ላይ መድረሱን በይፋ ታይቷል። ከሳምንት በፊት ከህወሓት ጋር ድርድር ይደረግ የሚል አቋሙን መግለጹ ይታወሳል። በዚህ አቋም ወቅት ኢትዮጵያን ከቁልፍ ስትራቴጂክ አጋር ሀገራት ዝርዝሩ ለጊዜውን ያዝ አድርጌዋለሁ ብሎም ነበር። በዛ ድምዳሜው የኢትዮጵያን ቁልፍ ስትራቴጂክ አጋርነት ማጽናቱን አሳውቋል። በትግራይ ያለው ሰብአዊ ሁኔታ እንደሚያሳስበው በድጋሚ የገለጸ ሲሆን ለመፍትሄው ግን የኢትዮጵያ መንግስት ጥረትን ማጠናከርና መደገፍ ነው ምርጫችን ብሏል። የአውሮፓ ህብረት እንደ አጠቃላይ፣ የጀርመን መንግስት ደግሞ በተለየ የሚያራምዱት የታዳጊ ሀገራት የደህንነት ፖሊሲ ስደትን በመከላከል ላይ የሚያተኩር ነው። ለዚህም በትግራይ ያለው ቀውስ በዚሁ እንዲረጋጋና ቀጣይነት እንዳይኖረው ከኢትዮጵያ መንግስት ጋር መስራት ወሳኝ መፍትሄ ነው ብሏል። ይሄ እጅግ አስደሳች ዜና ነው። የነ አሜሪካን እብሪትም ጋብ የሚያደርግ የአስተዋይ ምክረ ሀሳብ። ለመሆኑ አሜሪካን ከዘመነ ትራምፕ እስከ ዘመነ ባይደን ለምን ኢትዮጵያ ላይ ክፉ ለመሆን መረጡ? ግብፅን የማስደሰት ስውር ዓላማቸውስ ምንድን ነው? የምወዳችሁ ኢትዮጵያውያን፣ ቻናላችንን subscribe እያደረጉ የጣፈጡ መረጃዎችን በጣፈጠ አቀራረብ ዘወትር ከአገልግል ይቋደሱ እያሉ አሜሪካ በግብጽ ያላት ስውር ፍላጎትን እነሆ። በመሰረቱ የምዕራቡ ዓለምና በተለይ አሜሪካ የነ ግብጽ ግንኙነት ርዕዮተ ዓለማዊ ትስስር ያለው ነው። አሜሪካና ሌሎቹም ካላቸው ርዕዮተ ዓለማዊ ቅኝት በመነሳት ግብጽ በፖለቲካውም ሆነ በኢኮኖሚው መስክ የኒዮ ሊበራሊዝም ርዕዮትን እንድትከተል ሲወተውቱ ነበር የቆዩት። ታዲያ ጥረታቸው ሰምሮ አገሪቱን ግዳያቸው ማድረግ እንደቻሉ ይነገራል። የነጭ ካፒታሊዝም ርዕዮትና የግብጽ ቁርኝት መሰረቱን የጣለው እንደ አውሮፓውያን አቆጣጠር በ1981 ነበር።
በዚህ ረገድ ኢትዮጵያ የሚሸጥ ፖሊሲ አለመያዟ ደግሞ ግንኙነቱን የበለጠ አድርጎት ቆይቷል። በተለይም የወቅቱ የግብጽ ፕሬዝዳንት ሆስኒ ሙባረክና የአሜሪካ መንግስት ዋነኞቹ ተዋንያን ነበሩ። የኒዮሊበራሊዝምን ሕይወት ለማስቀጠል እንዲረዳም ቀዳሚው የ60 ቢሊዮን ዶላር እርዳታ በአሜሪካ በኩል ለግብጽ መበርከቱ የሚዘነጋ አይደለም። የግብጽ መንግስት የኒዮሊበራል ፖሊሲን ጽዋ መጎንጨት የጀመረው በዚህ ወቅት መሆኑ ብቻ ሳይሆን የምዕራባውያንን በተለይም የአሜሪካን ሽርክናውን እጅግ ማጠናከር ችሎ ነበር። መረጃዎች እንደሚጠቁሙት ከአሜሪካ ከተገኘው እርዳታ አብዛኛው ማለትም ከ1.3 ቢሊዮን ዶላር በላይ በየዓመቱ ለወታደራዊ ቁሳቁሶች መግዣ ይውል እንደነበር ነው። ታዲያ የአሜሪካ እርዳታ በዚህ ብቻ ሳይወሰን ነፃ ገበያን ለማበረታታት በሚልም በጉዳይ አስፈጻሚው በዩኤስአይዲ አማካኝነት በየዓመቱ 815 ሚሊዮን ዶላር ለግብጽ መንግስት ሲሰጥ ቆይቷል። ይህ እርዳታ ከሙባረክ መንግስት መገርሰስ በኋላም እንደቀጠለ መሆኑም የግንኙነቱን ቀጣይነት አመላካች ነው። ከአሜሪካ ለግብጽ የሚሰጥ እርዳታ በስተጀርባ ድብቅ ፍላጎት መኖሩ ሳይታለም የተፈታ ጉዳይ መሆኑ ብዙዎቹን የሚያስማማ ከሆነ ሰነባብቷል። ታዲያ ለግብጽ መንግስት የሚሰጠው የገንዘብ እርዳታ ምንም እንኳ ለድህነት ቅነሳ፣ ለስራ ፈጠራና ለቀጠናው ሰላምና መረጋጋት ጠቀሜታ ላይ እንዲውል ታስቦ እንደሆነ ቢነገርም ሀቁ ግን አሜሪካውያንና ሌሎች ድንበር የለሽ ድርጅቶች በግብጽ ኢኮኖሚ ተጠቃሚ እንዲሆኑ የማስቻል ዓላማን ያነገበ እንደነበር ነው መረጃዎች የሚያስረዱት። ይሄ ደግሞ አሜሪካ በየትኛውም አጋጣሚ ከግብጽ ጥቅም ጎን እንድትቆም ያደርጋታል። እንደሚታወቀው የነጭ ካፒታሊዝም በተለይም በኢኮኖሚው መስክ ፖሊሲ በግብጽ እየተጠናከረ የመጣው እንደ አውሮፓውያን አቆጣጠር በ1991 የአገሪቱ ኢኮኖሚ እየተቀዛቀዘ መምጣቱን ተከትሎ የሙባረክ መንግስት ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር የ2.3 ቢሊዮን የብድር ቅነሳ ስምምነት ከተፈራረሙ በኋላ ነው። ታዲያ ስምምነቱ አሜሪካ በግብጽ ፖለቲካ ውስጥ ትልቅ ጫና እንድታሳድር የሚያስችል እድል የሰጠ እንደነበር ነው የዘርፉ ተንታኞች የሚያስረዱት። ከዚህም ባሻገር ስምምነቱን ተከትሎ በተካሄደው አገራዊ የምጣኔ ሀብት የመዋቅር ማስተካከያ የአሜሪካ ፍላጎትን ያሳካሉ ተብለው የሚታሰቡ ባለስልጣናት ወደ ከፍተኛ የአመራር እርከን እንዲሸጋገሩ ተደርጓል። በወቅቱ ወደ ስልጣን ከመጡት መካከል የሙባረክ መንግስትን ሲወድቅ በወታደራዊ ጁንታ ወደ ስልጣን የተሾሙት ኤልጋንዙሪ በቀዳሚነት ይገኙበታል። በወቅቱ የተካሄደው የመዋቅር ለውጥና የገበያ ስርዓት የውጭ ኩባንያዎችንና ጥቂት የግብጽ ገዥ መደቦችን ተጠቃሚነት ለማረጋገጥ ያለመ ስለነበር የአገሪቱን ምጣኔ ሀብት በከፍተኛ ሁኔታ በመጉዳት አብዛኛው የግብጽ ሕዝብ ወደ አሰቃቂ የድህነት አዘቅት ማምራት ጀምሮ እንደነበርም አይዘነጋም። ይሁን እንጂ የግብጽ መንግስት ለችግሩ መፍትሄ ከመፈለግ ይልቅ እጁን ለተጨማሪ እርዳታ ከመዘርጋት አልተቆጠበም ነበር። በኋላም የግብፅን እስትንፋስ የማስቀጠሉ የአሜሪካ ጥረት ተጠናክሮ ነበር የቀጠለው። በግብጽ የተጀመረው የኒዮሊበራልን ሪፎርም ቀጣይነት የማረጋገጥ ኃላፊነት የተረከበው የዩኤስአይዲ ሌላ መንገድና አማራጭ በማፈላለግ ስራ ተጠመደ። በመጨረሻም በተለያዩ ምርቶች ላይ የቀረጥ ቅነሳና ከ300 በላይ የመንግስት ድርጅቶችን በ privatization በማቀፍ ወደ ግሉ ዘርፍ እንዲሸጋገር የማስገደድ ስምምነት በማስፈረም የ200 ሚሊዮን ዶላር ዓመታዊ እርዳታ ለግብጽ መንግስት መስጠቱን ተጀመረ። ነገር ግን ከዚህ ዓመታዊ እርዳታ 25% የሚሆነው ግብጽ ከአሜሪካ ለምታስገባቸው ምርቶችና የሁለትዮሽ ንግድ ይውል እንደነበር መረጃዎች ይጠቁማሉ። በመሆኑም የግብጽ መንግስት ትልልቅ ኩባንያዎችን እያደር በምዕራባውያን ካፒታሎች ቁጥጥር ስር ለማግባት ተገደዱ። በአንጻሩ ደግሞ የውጭ ባለሀብቶች ያሻቸውን ማድረግ ችለው ቆዩ። አገሪቱን ለማሽመድመድ በምዕራባውያን ከተወሰዱ እርምጃዎች መካከል የግብርናው ዘርፍ አንዱ ነበር። ይህም ከናይል ውሃ አጠቃቀም አትኩሮት ጋር እንደሚገናኝ ልብ ይለዋል። ለልማት እርዳታው እንደ ቅድመ ሁኔታ የተቀመጠው ግብጽ የምትከተለው የምግብ ሰብል የማምረት አቅጣጫ ወደ ኤክስፖርት መር ግብርና በተለይም እንደ ጥጥ፣ ወይንና የመሳሰሉት ላይ ማትኮርን የሚያስገድድ ተደርጎ ነበር። በእርግጥ ይህ ተግባር ለውጡን ተከትሎ የተከሰተ ቢመስልም ውጥኑ ግን እንደ አውሮፓውያን አቆጣጠር በ1980ዎቹ እንደነበር ማስረጃዎች ያስረዳሉ። ይህ አይነቱ አካሄድ ደግሞ የግብጽ አሸዋማና በረሃማ የእርሻ መሬት አባካኝ ከሆነ የውሃ አጠቃቀም ጋር እንዲላመድ አድርጓቸዋል። በአንድ ወቅት የኮሎምቢያ ዩኒቨርሲቲ ፕሮፌሰር ቶምኒ ሚቼል እንደተናገሩት የዩኤስአይዲ በግብጽ የግብርናው ዘርፍ ጫና ማሳደር የጀመረው የሜካናይዜሽን ፕሮጀክትን በመደገፍ በአሜሪካ ሰው ሰራሽ የመገልገያ እቃዎች ላይ የገንዘብ ድጋፍ በማድረግ ጥቅም ላይ እንዲውሉ በማሰብ ነበር። ይህ አካሄድ ጥቂት የመሬት ከበርቴዎችን ወደ ተሻለ ደረጃ ለማሸጋገር ሲያስችል፣ ለብዙሃኑ ገበሬዎች ግን የፈየደው ነገር እንዳልነበረም አስገንዝበዋል። ይሄ ሁሉ በፖሊሲ ሽያጭ ላይ የተመሰረተ ግንኙነት ነው እንግዲህ አሜሪካ መቼም ቢሆን ለግብጽ ያደላች መሆኗ አይቀርም የሚያስብለው፣ ያውም በዋናው ካፒታሊስት ፕሬዝዳንት ትራምፕ ዘመን። የግብጽ ነጭ ካፒታሊዝም እስትንፋስ የማስቀጠሉ ሂደት በዚህ ብቻ ሳይወሰን በገበሬው ኑሮም ላይ ኢላማውን አነጣጥሮ ነበር። ቀደም ሲል በመንግስት ድጎማ ይደረግላቸው የነበሩ የምግብ ዘይት፣ ስኳርና የወተት ተዋጽኦ ምርቶች ድጎማው እንዲነሳ የሚያስገድድ አካሄድ በመከተል የአሜሪካና ሌሎች የውጭ ኩባንያዎች ከፍተኛ ትርፍ የሚያግበሰብሱበትን መንገድ አመቻቸ። የጤናና የትምህርት ተቋማት ወደ ግሉ ዘርፍ ለማዛወር የ100 ሚሊዮን ዶላር ዓመታዊ በጀት በመመደብ ተግባራዊ የተደረገው በዚሁ በአሜሪካና በሙባረክ መስተጋብር ላይ ተመስርቶ ነበር። ይህ እርምጃ ለአንዳንድ የንግድ ድርጅቶች ምቹ ሁኔታን ቢፈጥርም ግብፃውያኑን ግን ለከፍተኛ የጤናና የትምህርት ወጪ መዳረጉ አልቀረም። የኒዮሊበራል ትርፍንና ስምሪትን ማሳደግ ዋነኛ መሳሪያ የሆነው ቀውስን የማስፋፋት ሂደት በስኬት ታጅቦም ቀጥሏል። በመሆኑም እነዚህ የርዕዮተ ዓለማዊ እርምጃዎችን ግብፃውያኑ ለችግር ሲዳርጉና የኑሮ ደረጃውንም ወደ አዘቅት ሲወረውሩ የውጭ ኢንቨስትመንትንም ፍሰቱንና አጠቃላይ ዓመታዊ ገቢው ማስወንጨፍ አስችሏል። በዚህ አካሄድ የመጣው ልማት በአገሪቱ እድገት ላይ ለውጥ ማስከተል ቢችልም የገቢ ክፍፍሉን በእጅጉ በማዛባት ጥቂት ባለሀብቶች ብቻ ተጠቃሚ እያደረገ እንደሆነ የህዝቡ የኑሮ ሁኔታ አመላክቷል። ይህ አካሄድ ህዝቡን አስከፊ ለሆነ ስራ አጥነትና ድህነት በማጋለጡ አገሪቱ ለከፋ ማህበራዊና ኢኮኖሚያዊ ችግር ዳርጓታል። ይህም እንደ አውሮፓውያን አቆጣጠር ከ2006 እስከ 2011 ድረስ ባለው ጊዜ ብልጭ ድርግም የሚል የህዝብ ቅሬታና ቁጣ እስከ መቀስቀስ አደረሰ። የግብጽ ህዝብ የምዕራባውያንን የተዛባ አጋርነትና የአክራሪ ካፒታሊዝምን አስከፊነት መግለጽ የጀመረው እንደ አውሮፓውያን አቆጣጠር በ2006 እንደነበር አይዘነጋም። በወቅቱ የተፈጠረውን አስከፊ የስራ አጥነት ችግር ተከትሎ በአስር ሺዎች የሚቆጠሩ ላብ አደሮች ከፍተኛ የስራ ማቆም አድማ አካሄዱ። በወቅቱ እንቅስቃሴውን በመደገፍ ከላብ አደሩ ጎን የተሰለፉት ወጣት ምሁራን አመጹን ለማስፋፋት ቢሞክሩም ሊሳካላቸው አልቻለም። የሚያዝያ 6ቱ ንቅናቄ በሚል ስያሜ የሚታወቀውን አመጽ ተከትሎም የተለያዩ ሰላማዊ ሰልፎች መካሄድ ችለዋል። እርግጥ ይህ የተዛባ የምዕራባውያንና የግብጽ ግንኙነት ብልጭ ድርግም እያለ ለቆየው ህዝባዊ እንቅስቃሴ ለ2011 ነውጥ መሰረት መሆኑ አልቀረም። ምንም እንኳ ከጎረቤት የአረብ ሀገሮች የተነሳው የጸደይ አብዮት አንዱ አነሳሽ ምክንያት ቢሆንም ለአብዛኛው የግብጽ ህዝብ ወደ አመጽ መቀላቀል ፈርቀዳጅ የሆነው የኢኮኖሚ ውድቀት መንስኤ ነበር። በዚህም እንደ አውሮፓውያን አቆጣጠር የ2011 አመጽ ያስተባበሩት የሚያዝያ 6ቱ ንቅናቄ ጠንሳሾች ነበሩ። በእነዚህና በተመሳሳይ ተቃውሞዎች እየተደገፈ የመጣው የጸረ ኒዮሊበራል ፖሊሲ ትግል ወደ ቀጣዩ ምዕራፍ ነበር የተሸጋገረው። እንደምናስታውሰው እንደ አውሮፓውያን አቆጣጠር በወረሃ ጃንዋሪ 2011 የግብጽ አብዮት ተሰበረ። ለአብዮቱ ስኬታማነት በርካታ የግብጽ ህዝብ ከተቃዋሚ ድርጅቶች ጎን ተሰለፉ። የቁጣ ቀን በሚል ስያሜ የሚታወቀው የዕለተ አርብ ስግደት በኋላም ሰልፈኞቹ ወደ አርነት አደባባይ ወይም ታህሪር ስኩዌር አመሩ፣ ተቆጣጠሩትም። የሰልፈኞቹ ጥያቄ የዴሞክራሲ ወይም የነጻነት ምላሽ ማግኘት አልነበረም። ለረሃብ፣ ለድህነትና ለጸረ እኩል ተጠቃሚነት ምንጭ የሆነው የኒዮሊበራል ፖሊሲን እስከ ወዲያኛው የመቅበር እንጂ። የህዝቡ ጥያቄ የዴሞክራሲ ሳይሆን መላው የግብጽ ህዝብን ተጠቃሚነት የሚያረጋግጥ የኢኮኖሚ ፖሊሲ ለውጥ ብሎም በሙስና የተበከለውን መንግስታዊ መዋቅር የመቀየርና ፍትሐዊ ኢኮኖሚ ተጠቃሚ ስርዓት እንዲዘረጋ በመሆኑ ደግሞ በአሜሪካ ምዕራባውያን ላይም ጣታቸውን እንዲቀስሩ አድርጓል። ያ አመለካከት ደግሞ ምዕራባውያን ጠል ከሆኑ አክራሪ የሙስሊም ወንድማማቾች አስተሳሰብ ጋር ተዳምሮ ግብፅን ወደ ሌላ አቅጣጫ የሚወስድ መንገድ አስጀምሯት ነበር። በወቅቱ የተቃውሞ ሰልፉ የተጠናከረው የህዝብ ቁጣ እየተጋጋለ ሄዶ ነውጡ ለተከታታይ 18 ቀናት ተካሂዶ ነበር። በሙስሊም ወንድማማቾች ድርጅት አስተባባሪነት የተካሄደው ህዝባዊ አመጽ ወደ መቋጫው ሲደርስም አገሪቱን ለ30 ዓመታት ያህል ያስተዳደረው የሙባረክ መንግስት ስልጣኑን መልቀቁ ሰራዊቱ በጊዜያዊነት ስልጣን መያዙ ታወጀ። የመጀመሪያው ምዕራፍ በዚህ መልኩ ቢቋጭም የህዝቡ መሰረታዊ ጥያቄ ግን ሌላ ምላሽ ይፈልግ እንደነበር አይዘነጋም። አዲሱ መንግስት የሙባረክን ፈለግ ተከትሎ መጓዝን በመምረጡ አገሪቱን ለከፍተኛ ቀውስ የዳረገውን የኒዮሊበራል ፖሊሲ እንደገና እስትንፋስ ዘርቶ ከመቀጠል ያገደው አንዳችም ኃይል አልተስተዋለም። የፕሬዝዳንት ሙርሲ መንግስት ግብፅን ከገባችበት ቀውስ ሊያወጣት ይችላል ያለውን ህገ መንግስት ቀርጾ ለህዝበ ውሳኔ ቢያቀርብም እንደታሰበው ግን የጋራ አስተሳሰብ መፍጠር አልተቻለም። ምክንያቱም በህገ መንግስቱ ላይ የተካሄደው የህዝበ ውሳኔ ድምፅ አሰጣጥ ስርዓትና ሂደት በርካቶችን ለጥርጣሬ መዳረጉ ተአማኒነቱን አሳጥቶት ነበር። አሜሪካና አጋር ምዕራባውያን አገሮች ግን የግብፅን አብዮት በአይነ ቁራኛ ከመከታተል አልፈው ጣልቃ እስከ መግባት ያደረሳቸው ነበር። ይህ የፍላጎት ከፍታ ሲታይ ዛሬ በአደራዳሪነት ስም መጫን የተፈለገው አስተሳሰብ እንዴት በቀላሉ ሊፋቅ ይችላል ብሎ መጠየቅ ተገቢ ነው። የሙስሊም ወንድማማቾች ፓርቲ የግብጽ ሙስሊም ወንድማማቾች አልሂዋን አልሙስሊሙን ወይም Muslim Brotherhood እንደ አውሮፓውያን አቆጣጠር በ1928 የተመሰረተ የ92 ዓመት ዕድሜ ያለው የእስልምና ሃይማኖት የፖለቲካና ማህበራዊ ስርዓት በሚመለከቱ ጉዳዮች ዙሪያ መስራትን ዓላማ አድርጎ የተነሳ ፓርቲ ነበር። ይሁንና ለበርካታ ዓመታት በይፋ እንዳይንቀሳቀስ ታግዶ እግዱ በምዕራባውያን ፍላጎትና ይሁንታ አስተሳሰብ በተቀበሉ ተራማጅ የተባሉ የግብጽ መሪዎች ትብብር ጭምር ነበር። በኋላ ግን እንደ አውሮፓውያን አቆጣጠር በ2011 የግብጽ አብዮት ሙባረክን ሲያስወግድ በይፋ እንዲንቀሳቀስ ተፈቀደለት። በዚህ እድል ተጠቅሞ ከሙባረክ በኋላ ላለው ምርጫ ራሱን ለማዘጋጀት ሲል የነጻነትና የፍትህ ፓርቲ ወይም Freedom and Justice Party የተባለ አዲስ ክንፍ አቋቋመ። አዲሱ ፓርቲ ከስም ለውጡ በስተቀር አቋሙ በሙሉ የሙስሊም ወንድማማችነትን የማይለውጥ አቋም እንደነበርም አይዘነጋም። ፓርቲው በዚህ የሽፋን መጠሪያ ተጠቅሞ ለምርጫ ተወዳደረ። ፓርቲውን ወክለው ለፕሬዝዳንትነት የተወዳደሩት ሙሐመድ ሙርሲ በምርጫ አሸነፉ። ገማል አብድል ናስር እንደ አውሮፓውያን አቆጣጠር በ1952 ከገለበጡ የግብጽ ንጉስ በኋላ የመጀመሪያው በምርጫ ያሸነፉ ሲቪል ፕሬዝዳንት ሆነው ነበር። ስልጣን ከያዙ ከአንድ ዓመት በኋላ እንደ አውሮፓውያን አቆጣጠር በ2013 ዓ.ም በተቃዋሚዎች ጩኸትና ሰልፍ ብቻ ሳይሆን የነ አሜሪካ የበለጠ ድጋፍ ባለው ወታደራዊ ጣልቃ ገብነት ከስልጣን ወርደው በወታደራዊ የማቆያ ስፍራ እንዲያርፉ ተደረገ። የመሪው ህልፈትም እዚያው ከርቸሌ ነበር የተፈጸመው። በዚህ መንገድ ለስልጣን የበቃ አካል ነው አሜሪካን አሸማጋይ አድርጎ የመጣው። ከዚህ እውነታ አንጻር የአሜሪካ መንግስትን ጥቅም የማይጻረር ይሁን እንጂ ዴሞክራሲና ህዝባዊ ምርጫ ሲፈለግ ብቻ ይጠቀስ እንጂ የመንግስትነቱን ስልጣን ማንም ቢጨብጥ እንደማያስጨንቀው መረዳት ይቻላል። በእርግጥም በምዕራባውያን ዘንድ ቅድሚያ የሚሰጠው ጥቅም እንጂ አገር ወዳድነት ወይም ለህዝብ መቆርቆር አይደለም። የኒዮሊበራሎችን ጥቅም እስካላስነካ ድረስ ጨፍጫፊም ሆነ ዘራፊ መንግስት አይወገዝም፣ አይከሰስም የሚለው ትችት የሚመነጨው ከዚህ አይነቱ አካሄድ ይመስለኛል። እንግዲህ ከሙርሲ እስከ አሁኑ አልሲሲ የአሜሪካንና ሌሎች አጋር ምዕራባውያን እገዛና እጀ ረጅምነት የሚታየው ታዲያ በግብጽ የውስጥ ፖለቲካ ብቻ ሳይሆን የአገሪቱን ጥቅም በሚያስከብረው የናይል ውሃ አጠቃቀም፣ በሲናይ በረሃ ጉዳይና የሽብርተኝነት እንቅስቃሴ መመከት እንዲሁም በስዊዝ ካናል አጠቃቀም ጉዳይም ጭምር መሆኑ የታወቀ ነው። ይህ የጋራ አጀንዳ ደግሞ በየትኛውም መለኪያ ግብጽ ከሁሉም የተፋሰስ ሀገሮች በተሻለ ለአሜሪካ እንደምታስፈልጋት ያደርጋል ተባለ። ከዚህም ባሻገር ከ100 ሚሊዮን በላይ ሕዝብ ያላት ሰሜን አፍሪካዊቷ ግብጽ የምትገኝበት መልክዓ ምድር በአንድ በኩል በከፍተኛ ደረጃ ለሙስሊም አክራሪነትና ለሽብርተኝነት የተጋለጠው መካከለኛው ምስራቅን የተንተራሰ፣ በሌላ በኩል ደግሞ ወደ አፍሪካም ሆነ ወደ ሌሎች አህጉራት መሸጋገሪያ የሆነው ስዊዝ ካናልን የተቆጣጠረ ምድር በመሆኑም የማንንም ስትራቴጂካዊ አጋርነት ትኩረት እንደሚስብ የታመነ ነው። በተለይ እስራኤልና ግብጽ ከገነቡት የሰላም ስምምነትና የአሜሪካ ቃል ኪዳን አንጻር የማይፈታ ግንኙነት እንዳላቸው በግላጭ የታወቀ ነው። ይህንን ደግሞ ኢትዮጵያን ጨምሮ ከየትኛውም ጥቁር አፍሪካዊ ግንኙነት ጋር ሊያነጻጽሩት እንደማይችሉ የቅርብ ጊዜው በውሃ አጠቃቀም ስምምነት ተብዬው ላይ ኢትዮጵያ ተገዳ እንድትፈርም የተደረገው ሙከራ አንድ ማሳያ ነው። በአጠቃላይ የታላቁ ህዳሴ ግድብን በሚመለከት በግብጽ፣ በሱዳንና በኢትዮጵያ መካከል የሚደረጉ ውይይቶች ዋነኛ ዓላማቸው የህዳሴ ግድቡን እጣ ፈንታ መወሰን አይደለም። የህዳሴ ግድቡ እጣ ፈንታ የተወሰነው፣ ለወደፊትም የሚወሰነው በኢትዮጵያ ህዝብና መንግስት ብቻ ነው። በውይይቱም ሆነ በድርድሩ ላይ የግድቡ እጣ ፈንታ የሚባል ነገር ለማንም ሊሰጥ የማይገባ ጭብጥ ነው። ከመጀመሪያው መተማመን ላይ ለመድረስ ውይይት እናድርግ የሚል ሀሳብ ያቀረበው የኢትዮጵያ መንግስት ሆኖ ሲያበቃ፣ በአደራዳሪነት ስም የማንኛውንም ሀገር ተጽዕኖ በተቻለ መጠን መመከትም የዚህ ትውልድ ታሪካዊ አደራ ነው። ኢትዮጵያ ከማንኛውም ጎረቤት አገርም ሆነ በተፈጥሮ ሀብት ከሚገናኛት ምድር ጋር አዎንታዊ የሆነ ግንኙነት ለመፍጠር በጋራ ተጠቃሚነት መርህ መስራት ይጠቅመናል ባይ ነች። በእርግጥ ከትናንት እስከ ዛሬ በግብጾች ዘንድ ይህንን በሚመለከት አንድ አይነት አቋም አልታየም፣ ግልጽ ሆኖም አልወጣም። እነሆ በምንገኝበት ጊዜም ቢሆን አሜሪካና የምዕራባውያንን ሶስተኛ ወገን አደራዳሪነት እርግፍ አድርጎ ትቶ አንድም በአህጉራዊ አስማሚዎች በኩል መነጋገር ካልሆነም ወደ ሶስቱ ሀገሮች የመርህ ስምምነት ቀርቦ ጠንካራውንና ታማኙን አገራዊ አቋም ማስተጋባት ይገባል። አሜሪካ ግን የምታደላው ወደ ጥቅሟ እንጂ ወደ ፍትህ እንዳልሆነ ሳይታለም የተፈታ ጉዳይ ነው።